ጥልፊት አርቢው፣ አወዛጋቢውና ጸረ ክትባት አቀንቃኙ ሮበርት ኤፍ ኬኔዲ ጁኒየር አዲሱ የአሜሪካ ጤና ሚኒስትር ሆኑ።
Robert F. Kennedy Jr. has been confirmed as Secretary of Health and Human Services.
ውድ የሳሎን ቲዩብ ቤተሰባችን፣ አልሰማሁም እንዳይሉ፣ ብዙዎችን የቤት ባለቤት ያደረገው ዝነኛውና ታማኙ ዲኤምሲ ሪል ስቴት የመጨረሻ ህንፃዎቹን ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ ባለው በለቡ መብራት ኃይል በ65,000 ካሬ ሜትር ቦታ ላይ ባረፈው መንደር ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ እንካችሁ ብሏል። የዲኤምሲ አፓርትመንቶች ራሱን የቻለ የሰራተኛ ክፍል የተሟላላቸውና ሁለት በረንዳ የታደሉ ናቸው። ይህ ነው ልዩነቱ። በ8% ቅድመ ክፍያና በ40/60 የባንክ ብድር ይስተናገዳሉ። ቀድመው ለሚመጡ ውስን ገዢዎች ደግሞ እስከ 30% ቅናሽ ተዘጋጅቷል። ምን ይጠብቃሉ? በ0944 82 82 81 ወይም በ0913 12 731 ደውለው የቤት ባለቤት ይሁኑ።
ሮበርት ኤፍ ኬኔዲ ጁኒየር የአእምሮ ድባቴና የማስታወስ ችሎታ መቀነስ ስላጋጠመኝ ወደ ሆስፒታል ሄጄ በተደረገልኝ ምርመራ ሐኪሙ የሚሰማኝ ሕመምና የአእምሮ መዛባት በትል ምክንያት መከሰቱንና ትሉ የተወሰነ የአንጎሌን ክፍል በልቶ መሞቱን ነገረኝ
That a doctor told him a worm got into his brain, ate a portion of it, and then died.
ሲሉ ለኒውዮርክ ታይምስ ጋዜጣ ተናገሩ። ፕሬዚዳንት ዶናልድ ትራምፕ እኒህን የተወሰነ የአንጎሌ ክፍል በትል ተበልቷል ብለው የሚያምኑትን የ70 ዓመቱን ሮበርት ኤፍ ኬኔዲን የአሜሪካን የጤና ጥበቃ ዘርፍ፣ የሕክምናና የመድኃኒት እንዲሁም በዘርፉ ያሉ ተቋማትን እንቅስቃሴ እንዲቆጣጠሩና እንዲመሩ መሾም ብዙዎችን አስደንግጧል። አዲሱ ተመራጭ የጤና ጥበቃ ሚኒስትር ሮበርት ኤፍ ኬኔዲ ጁኒየር ስር የሰደዱ በሽታዎችን ለማስወገድ፣ ሙስናን ለማጽዳትና ለአሜሪካውያን በመረጃ የተደገፈ የሕክምና ውሳኔ እንዲያደርጉ አስፈላጊውን መረጃ ለማቅረብ እንደሚሰሩ ቃል ገብተዋል። ዶናልድ ትራምፕ አነጋጋሪ ውሳኔዎችን በመወሰን ገና ወደ ዋይት ሃውስ ሳይገቡና ስልጣን ሳይረከቡ አሜሪካውያን ብቻ ሳይሆን በዓለም አቀፍ ደረጃ መወያያ አጀንዳ ወደ መሆን ተሸጋግረዋል። ኬኔዲ ጁኒየር የአካባቢ ጥበቃ ተከራካሪና በሚያራምዷቸው አወዛጋቢ አቋሞቻቸው በብዙዎች ዘንድ ታዋቂነትን ያገኙ ፖለቲከኛ ናቸው። በአሁኑ የአሜሪካ ፕሬዚዳንታዊ ምርጫ ራሳቸውን ለፕሬዚዳንትነት ውድድር በእጩነት አቅርበው የምርጫ ዘመቻ ከጀመሩ በኋላ ራሳቸውን ከምርጫው በማግለል ደጋፊዎቻቸው ድምፃቸውን ለዶናልድ ትራምፕ እንዲሰጡ የቀሰቀሱ የቀድሞ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ የወንድም ልጅ ናቸው። የጤናና የሰብአዊ አገልግሎት ቢሮን ለመምራት በዶናልድ ትራምፕ የተሾሙት የ70 ዓመቱ ሮበርት ኤፍ ኬኔዲ ጁኒየር ከሕክምና ጋር በተያያዘ ሥልጠና ባይኖራቸውም በትራምፕ አስተዳደር በጤናና ሰብአዊ አገልግሎት ክፍል ውስጥ ከሚያስገኝላቸው ኃላፊነት በተጨማሪ በግብርና፣ በአካባቢ ጥበቃ ኤጀንሲ፣ የበሽታ መከላከያና መቆጣጠሪያ ማዕከል CDC፣ በምግብና መድኃኒት ደህንነት አስተዳደር FDA ፖሊሲ ላይም የመቆጣጠር ሥልጣን ያጎናጽፋቸዋል። ኬኔዲ ጁኒየር ለፕሬዝዳንትነት ራሳቸውን በእጩነት ካቀረቡ በኋላ የምርጫ ዘመቻቸውን አቋርጠው ደጋፊዎቻቸው ለዶናልድ ትራምፕ ድምፅ እንዲሰጡ ያስተላለፉትን መልእክት ተከትሎ የታዋቂው የኬኔዲ ቤተሰብ አባላት በወቅቱ ለመገናኛ ብዙሃን ባሰራጩት መልእክት በብሩህ የወደፊት ተስፋ የተሞላች፣ በግለሰብ ነጻነት፣ በኢኮኖሚ ቃል ኪዳንና በብሔራዊ ኩራት በሚገለጽ የጋራ ራዕይ አንድ የሆነች አሜሪካን እንፈልጋለን። በሃሪስና ዋልዝ እናምናለን። ወንድማችን ቦቢ ዛሬ ትራምፕን ለመደገፍ መወሰኑ የአባታችንና የቤተሰባችንን በጣም ውድ የሆኑ እሴቶች መክዳት ነው። ይህ የሮበርት ኤፍ ኬኔዲ ጁኒየር ድርጊት አሳዛኝ ነው ብለው ነበር። ይህንን መግለጫ ተከትሎ ኬኔዲ ጁኒየር ከሪፐብሊካን እጩ ዶናልድ ትራምፕ ጋር በድብቅ በመደራደር ትራምፕ ኬኔዲ ጁኒየርን ምክትላቸው ለማድረግ አቅደው ነበር። ሆኖም ልጆቻቸው በጻፈው የግለ ታሪክ መጽሐፉ የወደዱትን ሴናተር ጄዲ ቫንስን ይዘው መጥተው የምክትል ፕሬዚዳንትነቱን ቦታ አስከለከሏቸው። ዶናልድ ትራምፕም በዚህ ምትክ የካቢኔ ሹመት ለመስጠት ቃል ገቡላቸው።
President Trump has promised me is control of the public health agencies.
በቃላቸውም መሠረት በምርጫው ሲያሸንፉ የአሜሪካ የጤናና የሰብአዊ አገልግሎት ሚኒስትርነትን ቦታ ለኬኔዲ ጁኒየር ሰጧቸው። ይህ በእርግጥም ለብዙዎች አነጋጋሪ አጀንዳ ነው።
ብዙ አስተያየት ሰጪዎችም የሹመቱን ምክንያት እናውቃለን፣ በምርጫ ቅስቀሳው ወቅት ለተፎካካሪያቸው ካማላ ሃሪስ በርካታ ሚሊዮን ዶላሮች የለገሱትን ቢሊዮነሮቹን ቢልጌትና ግዙፎቹን pharmaceutical ኩባንያዎች መቅጫ ዱላ ይሆናቸዋል ሲሉ ተደምጠዋል። በዶናልድ ትራምፕ የአሜሪካ የጤና ሚኒስትርነት ስልጣን ያገኙት ኬኔዲ ጁኒየር ከ2019 ጀምሮ በፌስቡክ ላይ የጸረ ክትባት መረጃዎችንና ከፍተኛ የገንዘብ ስጦታ ካደረጉ ግለሰቦች አንዱ መሆናቸው በተደረገ ጥናት ተረጋግጧል። በ2021 በዲጂታል ፕላትፎርሞች በተካሄደ ጥናት ደግሞ የኮቪድ-19 ክትባትን በተመለከተ በዓለም አቀፍ ደረጃ የተሳሳቱ መረጃዎች ሲያሰራጩ ከነበሩ 12 ግለሰቦች መካከል አንዱ አሁን የአሜሪካ የጤናና ሰብአዊ አገልግሎት ሚኒስትር የሆኑት ሮበርት ኤፍ ኬኔዲ ጁኒየር መሆናቸው ይፋ ተደርጎ ነበር። ለበርካታ ዓመታት ጤናንና የሕክምና ሳይንስ ዘርፍን በተመለከተ እጅግ አወዛጋቢ አስተያየቶች በመሰንዘር የሚታወቀው ኬኔዲ ጁኒየር ለመጠጥ ፍጆታነት የምንጠቀመው ውሃ ውስጥ ያሉ ኬሚካሎች በልጆቻችን ጾታ ላይ የተለያዩ ጥያቄዎች እንዲነሱ የሚያደርግ ችግር እያስከተሉ ነው፣ ክትባት መከተብ ለኦቲዝም ችግር ይዳርጋል የሚሉ አስተያየቶቹና በዓለም አቀፍ ደረጃ ተደራሽ የሆኑ መገናኛ ብዙሃን ላይ የተሰራጩ ቃለ ምልልሶቹን የተከታተሉ በርካቶች ዶናልድ ትራምፕ ሰውየው የጤና ሚኒስቴርን እንዲመራ ከሚሾሙ እንደ ትምህርት ሚኒስቴር ሁሉ ተቋሙን ቢያፈርሱት የተሻለ ነው ሲሉ ተደምጠዋል። ሮበርት ኤፍ ኬኔዲ በአሜሪካ የመጠጥ ውሃን ደህንነት ከብክለት የጸዳ ነው ብለው አያምኑም። ለዓመታት በመላዋ አሜሪካ በቧንቧ የሚሰራጨው ውሃ የተጠቃሚዎቹን ጥርስ ከመበስበስ ለመከላከል በሚል ፍሎራይድ የተባለ ንጥረ ነገር ይገባበታል። ይህ ማዕድን ወይም ኬሚካል ከውሃ ውስጥ መግባት የለበትም። በዚህ ኬሚካል ሳቢያ አሜሪካውያን በ neurotoxic መመረዝና ለተለያዩ ጉዳቶች ተዳርገዋል የሚል ትንታኔ ሲሰጡ ነበር። ኮቪድ-19 በዓለም አቀፍ ደረጃ በመቶ ሺዎች የሚቆጠር ሕዝብ ለሞትና ለስቃይ የዳረገ በነበረበት ወቅት ይህ ኮቪድ-19 የተባለን ወረርሽኝ አምጪ ሕዋስ በላቦራቶሪ የተፈበረከና አይሁዶችንና ቻይናውያንን በከፍተኛ ደረጃ እንዳያጠቃ ተደርጎ የተፈበረከና በሌሎች የሰው ልጆች ዝርያዎች ላይ በተለይ በነጭና በጥቁር ሕዝቦች ላይ ያነጣጠረ ባዮሎጂካዊ የጦር መሳሪያ ሊሆን ይችላል ሲሉ ኬኔዲ ጁኒየር በተደጋጋሚ ለመገናኛ ብዙሃን ተናግረው በዓለም ዙሪያ መነጋገሪያ ሆነው ነበር። የኮቪድ-19 ወረርሽኝ የዓለማችን ስጋት በነበረበት ወቅት የኒውዮርክ ሲቲ ከንቲባ ሆነው ያገለገሉት ቢል ዴ ብላሲዮ ዶናልድ ትራምፕ ለኬኔዲ ጁኒየር የሰጡትን ሹመት ተከትሎ በሰጡት አስተያየት ጸረ ክትባትና ተዛማጅ የሕክምና ዘዴዎችን ለሚቃወም ሰው የሕዝብን የጤና አገልግሎት ሥልጣን መስጠት ሕዝብን ለእልቂት የሚዳርግ እርምጃ ተደርጎ የሚታይ ነው። አሜሪካ እንደ ኮቪድ-19 ወረርሽኝ አይነት የሕዝብ ጤና ቀውስ ካጋጠማት እጅግ ከፍተኛ አደጋ ይገጥመናል። የሚመጣው ውድቀትና ቀውስ ከባድ ነው ሲሉ ከሲኤንኤን ቴሌቪዥን ዜና አቅራቢ ኬትላን ኮሊንስ ጋር በነበራቸው ቆይታ መናገራቸውን ዴይሊ ሜል ዘግቧል። ማለት የምችለው ይህንን ብቻ ነው። ሰዎች ይሞታሉ። በቃ ጨለምተኛ ባልሆን እመኛለሁ። ነገር ግን እውነቱ ይህ ብቻ ነው። እኔ ቃል በቃል እንደምናገረው የሕክምና አገልግሎቱን ካለመፈለግ ሰዎች ይሞታሉ። ምክንያቱም አንድን በክትባት እምነት የሌለውን ሰው በዚያ ቦታ ላይ በኃላፊነት እንዲቀመጥ ማድረግ ግልጽና አደገኛ ውሳኔ ነው። ይህንን መናገር ወገንተኝነት አይደለም። የተፎካካሪዎቻችንን አቋም ነው የምናራምደው ሊያስብል አይችልም። ይህ ውሳኔ አደገኛ ነው ብለዋል። ዶናልድ ትራምፕ ሹመቱን ቢሰጧቸውም ይህንን የኃላፊነት ቦታ ለማግኘት የአሜሪካ ሴኔት ይሁንታ ያስፈልገዋል። የሴኔቱ አብላጫ ወንበር ዶናልድ ትራምፕ በሚመሩት የሪፐብሊካን ፓርቲ አባላት የተያዘ በመሆኑ ሴኔቱ ሹመቱን ከማጽደቅ የሚያግደው ነገር የለም የሚሉ አስተያየት ሰጪዎች ሮበርት ኤፍ ኬኔዲ ጁኒየር ከ2 ትሪሊየን ዶላር በላይ በጀት ያላቸውን የአሜሪካን የጤናና የሕክምና ተቋማትንና የግብርና የአካባቢ ጥበቃ ኤጀንሲን፣ የበሽታ መከላከያና መቆጣጠሪያ ማዕከልን፣ የምግብና መድኃኒት ደህንነት አስተዳደርን የመምራት ሥልጣን እጃቸው ያስገባሉ ማለት ነው። ሮበርት ኤፍ ኬኔዲ ጁኒየር በቅርቡ በዓለም አቀፍ ደረጃ በርካታ ቀውሶችን ያስከተለው የኮቪድ ወረርሽኝ መከላከያ ክትባት በዓለም አቀፍ ደረጃ በሥራ ላይ መዋሉን ተከትሎ ሬል አንቶኒ ፋውቺ በ2021፣ ለሊበራሎች ደብዳቤ በ2022 የተባሉ በዓለም ዙሪያ ከፍተኛ ተነባቢነትን ያገኙ መጽሐፍትን ለህትመት ያበቃ ሲሆን፣ ከዚያ ቀደም ሲል ደግሞ The River Keepers በ1977፣ Judge Frank M. Johnson Junior Biography በ1977፣ Crime Against Nature በ2004፣ የሕፃናት መጽሐፍ የሆነውን Saint Francis Assisi በ2005፣ American Hero: Joshua Chamberlain and American Civil War እንዲሁም Robert Smalls The Boat Thief የተሰኙ መጽሐፍትን በ2008 ለህትመት አብቅቷል። ከ11 ዓመቱ ጀምሮ ጭልፊቶችን በማርባትና በማሰልጠን ሥራ ላይ የተሰማራው ሮበርት ኤፍ ኬኔዲ ከዚህ ሙያው በተጨማሪ ለጉዳት የተጋለጡ የዱር አራዊት ማገገሚያ ማዕከል በማቋቋምና ሥራውን ለማከናወን የሚያስችል ፍቃድ እንዳለው ስለ እሱ ሕይወትና ሥራ የተጻፉ ሰነዶች ያስረዳሉ። ፕሬዚዳንት ዶናልድ ትራምፕ የአሜሪካ ጤና ሚኒስትር አድርገው የሾሙትና ከወር በኋላ 71 ዓመት የሚሞላው አሜሪካዊ የሕይወት ታሪኩ እንደሚያስረዳው January 17 ቀን 1954 ነው የተወለደው። ፖለቲከኛ፣ የአካባቢ ጥበቃ ተቆርቋሪ፣ ጸረ ክትባት አክቲቪስትና የሴራ ጽንሰ ሐሳብ አቀንቃኙ ሮበርት ፍራንሲስ ኬኔዲ ጁኒየር በአሜሪካ ፖለቲካ ውስጥ ጉልህ ቦታ ያላቸው የታዋቂው የኬኔዲ ቤተሰብ አባል፣ የዩናይትድ ስቴትስ ጠቅላይ አቃቤ ሕግና ሴናተር ሮበርት ኤፍ ኬኔዲ ልጅና የቀድሞ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ የእህት ልጅ ነው። በዋሽንግተን ዲሲ አካባቢና በማሳቹሴትስ ያደገው ኬኔዲ ጁኒየር ከሃርቫርድ ዩኒቨርሲቲ በሕግ ትምህርት በማስተርስ ዲግሪ ተመርቋል። በቅድሚያ ግን ከቨርጂኒያ ዩኒቨርሲቲ በሕግ የዶክትሬት ዲግሪውን አግኝቶ የተመረቀ ሲሆን፣ በኒውዮርክ ከተማ አውራጃ የአቃቤ ሕግ ረዳት በመሆን ሥራ ጀመረ። ከ1980ዎቹ አጋማሽ ጀምሮ በአካባቢ አየር ጥበቃ ላይ ያተኮሩ ሁለት ለትርፍ ያልተቋቋሙ ድርጅቶችን በመምራት በመላው አሜሪካ የአየር ብክለትን ከሚያደርሱ ግዙፍ ኩባንያዎች ጋር ባካሄደው የሕግ ክርክርና በተቀዳጀው ስኬት ታወቀ። በ1986 በፓይስ ዩኒቨርሲቲ የአካባቢ አየር ንብረት ጥበቃ ሕግ ረዳት ፕሮፌሰር ሆኖ በማስተማርና በምርምር ሥራ ላይ ተሰማርቶ ነበር። ከአንድ ዓመት በኋላ በ1987 የአካባቢ አየር ብክለትን የሚከታተልና ለመከላከል የሚሠራ የሕግ ባለሙያዎች ተቋም መሠረተ። እስከ 2017 የአካባቢ አየር ተቆርቋሪ የሕግ ባለሙያዎችና ጠበቆች ግብረ ኃይልና ተባባሪ ዳይሬክተር ሆኖ ሰርቷል። በ1999 የወንዝ ተፋሰሶችን ከብክለት ለመጠበቅ ጥምረት የተባለውን ለትርፍ ያልተቋቋመ የአካባቢ ጥበቃ ቡድን መስርቶ እስከ 2020 ድረስ የቦርዱ ፕሬዝዳንት በመሆን አገልግሏል። ኬኔዲ ጁኒየር በ University of Virginia የሕግ ትምህርት ቤት የተዋወቃትን ኤሚሊ ሩት ብላክን አፕሪል 3 ቀን 1982 አግብቶ ትዳር የመሠረተ ሲሆን፣ ለ10 ዓመታት በቆየው ትዳሩ ሁለት ልጆችን አፍርቷል። በ1992 ሁለቱ ጥንዶች ለመለያየት ቢወስኑም ፍርድ ቤት ግን ፍቺውን አዘግይቶ በ1994 አጸደቀላቸው። በዚያው ዓመት አፕሪል 15 ቀን 1994 ዓ.ም. የእህቱ የቅርብ ጓደኛ የሆነችው ሜሪ ካታሪን ሪቻርድሰንን በሃድሰን ወንዝ ላይ ለምርምር ሥራ በመጓዝ ላይ በነበረች መለስተኛ መርከብ ላይ እህቱ ኬሪና ጥቂት ጥሪ የተደረገላቸው ወዳጆቹ በታደሙበት በሰርግ አገባ። ከሜሪ ካታሪን ሪቻርድሰን አራት ልጆችን የወለደ ሲሆን በድምሩ የስድስት ልጆች አባት ሆነ። ኬኔዲ ጁኒየር ከሪቻርድሰን ጋር የነበረው የትዳር ሕይወት አስደሳች ቢሆንም በዘማዊ ባህሪው ምክንያት ከተለያዩ ሴቶች ጋር ድብቅ የፍቅር ግንኙነት ነበረው። እነዚህ እንስቶች እርቃናቸውን የተነሱትን ፎቶግራፍ የሚያሳያቸው ባልንጀሮቹ "አንተ ሰውዬ አይበርድልህም ወይ?" እያሉ ከድርጊቱ እንዲታቀብ ይመክሩት ነበር። በ May 12 ቀን 2010 ኬኔዲ ከሁለተኛዋ ሚስቱ ጋር ለመለያየት መወሰኑን አሳወቀ። ይህ በሆነ በሁለተኛው ዓመት May 16 ቀን 2012 ባለቤቱና የአራት ልጆቹ እናት ሪቻርድሰን ኒውዮርክ ቤድፎርድ በሚገኘው መኖሪያ ቤታቸው ሞታ ተገኘች። የዌስትቸስተር ካውንቲ ሜዲካል ሴንተር ባደረገው የአስክሬን ምርመራ ባለቤቱ ራሷን አንቃ መግደሏን የሚገልጽ ሪፖርት ይፋ አደረገ። ራሷን ከማጥፋቷ በፊት ግን ባሏ ደብቆ ያስቀመጠውን ማስታወሻ ደብተር አግኝታ ስታገላብጥ በማስታወሻ ደብተር ውስጥ ከ2001 ጀምሮ በተለያዩ ጊዜያት ያሰፈረውን ከተለያዩ 37 ሴቶች ጋር ስላደረገው የወሲብ ግንኙነት በዝርዝር የሚያወሳ ጽሑፍ አነበበች። ይህንን ማስታወሻ ደብተር ላይ የሰፈረ ታሪክ እህቷ እንድታሳትመው ቃል በማስገባት በአደራ ከሰጠቻት በኋላ ራሷ እንዳጠፋች ተደረሰበት። በ2012 ቼሪ ሃይነስ ከተባለች ተዋናይት ጋር በፍቅረኝነት ለ2 ዓመታት ከቆየ በኋላ October 2 ቀን 2014 ተጋቡ። የአካባቢ ጥበቃ ተቆርቋሪው ሮበርት ኤፍ ኬኔዲ የሴራ ንድፈ ሐሳቦችን በማሰራጨትና የሳይንሳዊ ምርምርን ትክክለኛነት በመጠየቅ ታዋቂነትን አግኝተዋል። ብዙውን ጊዜ በሽታዎችንና ኤፒዴሚዮሎጂን ለመረዳት ከሳይንቲስቶች የተሻለ ብቃትና እውቀት ያለው ሰው እንደሆነ አድርጎ ራሱን እንደሚያይ ስለ ሰውየው የተጻፉ ዘገባዎች ያሳያሉ። በዓለማችን ግዙፍ የመድኃኒት አምራች ኩባንያዎች እየፈጸሙት ያለውን የወንጀል ተግባራት የተቀረው የዓለም ማኅበረሰብ እንዳያውቅና የመገናኛ ብዙሃን ጋዜጠኞች እንዳያጋልጡ ከፍተኛ ገንዘብ መድበው እንደሚንቀሳቀሱ ደርሼባቸዋለሁ። ለዚህ ዋነኛው ማስረጃ ታዋቂው የሲኤንኤን ጋዜጠኛ አንደርሰን ኩፐር በዓመት ከሚከፈለው 12 ሚሊዮን ዶላር ደሞዝ ውስጥ 10 ሚሊዮን ዶላር ከግዙፉ የዓለማችን መድኃኒትና ክትባት አምራች ኩባንያ ፋይዘር እንደሚከፈለው ደርሰንበታል። ይህንንም አጋልጫለሁ ብሏል። የአሜሪካ የጤናና የሰብአዊ አገልግሎት ቢሮ እንዲመሩ የተሾሙት ሮበርት ኬኔዲ በሰሜን አሜሪካና በምዕራቡ ዓለም በሰፊው በሥራ ላይ በዋሉና ከሌላ መድኃኒት ጋር በጣምራ በአንድ ጊዜ በሚሰጡ ለኢንፍሉዌንዛና ሌሎች በመተንፈሻ አካል ላይ ለሚከሰቱ በሽታዎች መፈወሻነት በሚታዘዙ መድኃኒቶች ውስጥ በብዛት የሚገኝ ታይመሮሳል የሚባለውና ከሜርኩሪ የሚቀመም ንጥረ ነገር ኦቲዝም ለሚባል ገና ከልጅነት ዕድሜ ጀምሮ ለሚከሰት በሽታ ምንጭ መሆኑን እርግጠኛ ናቸው። በርካታ የሕክምና ባለሙያዎችን በማስተባበርም እነዚህ ሰውን የሚጎዱና በክትባት ውስጥ የሚጨመሩ ንጥረ ነገሮች ከገበያ ላይ እንዲወገዱ ዘመቻ ሲያደርጉ መቆየታቸው አይዘነጋም። ከሌሎች ዶክተሮችና ተመራማሪዎች ጋር በመሆን በጻፉት Thimerosal: Let the Science Speak በተሰኘው መጽሐፍ ላይ በታይመሮሳልና በኦቲዝም መካከል ያለው ቁርኝት ሳይንሳዊ መሆኑን በርካታ ጥናቶችን ዋቢ በማድረግ ይፋ ማድረጋቸውን ያስታወሱት ታዛቢዎች ዶናልድ ትራምፕ እኚህን ሰው እንዴት ጤና ጥበቃ ሚኒስትር አድርገው ይሾማሉ በማለት ይጠይቃል። የሚያመርቷቸውን መድኃኒቶችና ክትባቶች በቢሊዮን ዶላር በመሸጥ የበለጸጉት ግዙፎቹ የዓለማችን መድኃኒት አምራች ኩባንያዎች ገንዘባቸውን በመጠቀም እንደ ሮበርት ኤፍ ኬኔዲ ካሉ ፖለቲከኞች ጋር አብረው በሚሰሩ የሕክምና ባለሙያዎች፣ በትምህርትና በምርምር ተቋማት እንዲሁም በመገናኛ ብዙሃን ላይ በሚያደርጉት ተጽዕኖ ምክንያት ክትባቶቻቸው በሕዝብ ላይ የሚያደርሷቸው ጉዳቶች እንደሚታፈን ከእነዚያው ክትባቱን ከሚያመርቱ ድርጅቶች ውስጥ ሚስጥሩን የሚያጋልጡ ባለሙያዎች ጥቂት አይደሉም። በዓለማችን እንደ አሸን የፈላው የኦቲዝም በሽታ በአሜሪካን አገር ብቻ ከ1 ሚሊዮን በላይ የሚሆኑ ልጆችን ሕይወት የጎዳ በመሆኑና ችግሩም እየተባባሰ በመሄዱ ላለፉት በርካታ ዓመታት የአሜሪካው ኮንግረስ በጉዳዩ ላይ ብዙ ውይይቶች ማድረጉን የሚያስታውሱ ወገኖች ደግሞ ሮበርት ኤፍ ኬኔዲ በዚህ ኃላፊነት ላይ መመደቡ የተሻለ ለውጥ እንዲገኝና ለአሜሪካ ሕዝብ ትንሣኤን ይዞ ይመጣል ብለው ያስባሉ። ሮበርት ኬኔዲ ዋይፋይ ካንሰርን ያስከትላል፣ በውሃ ውስጥ የሚጨመሩ ኬሚካሎች ሕፃናትን ወደ ትራንስጄንደርነት ይቀይራሉ፣ ኤድስ በኤችአይቪ ቫይረስ አይከሰትም፣ ኮቪድ በዘር ላይ ያነጣጠረ ተደርጎ በላቦራቶሪ የተፈበረከ ነው፣ ማንኛውም ክትባት ልጆች በሕፃንነታቸው የሚወስዷቸው የጸረ ስድስት ክትባቶች ሳይቀር ከበሽታው ነፃ የሆኑ አይደሉም የሚል አቋም ለዓመታት አራምዷል። የአሜሪካን ኮቪድ ወረርሽኝ በተመለከተ አገር አቀፍ ዘመቻውን የመሩት አንቶኒ ፋውቺ በተደጋጋሚ ሚስተር ኬኔዲን ነቅፈውታል። July 2024 ባደረጉት ቃለ ምልልስ በአንጎሉ ውስጥ ምን እንዳለ አላውቅም፣ ግን ሰውየው ሕሊናው ተቃውሷል ብለዋል። ሮበርት ኬኔዲ በአሜሪካና በአንዳንድ የአውሮፓ ሀገራት በጦር መሳሪያ የሚፈጸሙ የጅምላ ነፍስ ግድያዎችን በተመለከተ በኤክስ ገጻቸው ላይ በተካሄደ የሐሳብ ልውውጥ እነዚህን አይነት ወንጀሎች በሐኪም ትዕዛዝ ከሚሰጧቸው መድኃኒቶች ጋር በተቆራኘ የስብዕና ቀውስ ባደረባቸው ግለሰቦች ነው የሚፈጸሙት። እንዲህ ያሉ በጅምላ ሰዎችን መግደል እንደ ፕሮዛክ ባሉ የጭንቀት ማስወገጃ መድኃኒቶች በሐኪሞች ትዕዛዝ ሕሙማን በገፍ መውሰድ ከጀመሩ አንስቶ ነው የተበራከተው በማለት በተደጋጋሚ አቋማቸውን ሲያንሸራሽሩ ታይቷል። በጉዳዩ ላይ ማብራሪያ የሰጡ የሕክምና ባለሙያዎች የተሰነዘረው ሐሳብ መሠረተ ቢስና የተሳሳተ ነው፣ በሳይካትሪ መድኃኒቶችና ጅምላ ግድያ መካከል በሳይንስ የተረጋገጠ ግንኙነት የለም ሲሉ ምላሽ ሰጥተዋል። ሮበርት ኬኔዲ የጤና ጥበቃ ሚኒስተር ከሆኑ በመላው አሜሪካ የሚገኝ የውሃ አቅራቢ ተቋም ፍሎራይድን ውሃ ውስጥ እንዳያስገባ ከለክላለሁ ማለታቸው ከተሰማ ወዲህ በአንዳንድ አሜሪካውያን ዘንድ የጤና ችግሮች ያስከትላል በሚል ስጋት ፍሎራይድ ጥቅም ላይ እንዳይውል ያደርጋሉ ተብሎ በመታመኑ የጥርስ ሕክምና አገልግሎት የሚሰጡ ተቋማትና ለጥርስ ሕክምና የሚውሉ ግብዓቶችን የሚያቀርቡ እንደ ዴንስፕሊ ሲሮ፣ ኢንቪስታ፣ ሄንሪ ሼን ፓተርሰን የመሳሰሉ ኩባንያዎች ከፍተኛ አክሲዮኖችን እየሸጡ ነው ሲል ዎል ስትሪት ጆርናል ዘግቧል። የትራምፕ አስተዳደር ፍሎራይድን ከአገሪቱ የመጠጥ ውሃ ውስጥ ለማስወገድ የሚያደርገው ግፊት የኩባንያዎቹን ፍላጎት በእጥፍ ሊያሳድገው ይችላል ተብሎ ይታመናል። KFF Health News አንዳንድ ጥናቶች በነፍሰ ጡር እናቶች ላይ የፍሎራይድ መጋለጥ ከልጅነት የነርቭ ስርዓት ቀውስና ዝቅተኛ የ IQ ተጋላጭነት ጋር በማገናኘት የተሰነዘረው ሐሳብ በምርምር እንዲረጋገጥ ለባለሙያዎች ጥሪ አቅርበዋል በማለት ዘግቧል። ጤናና ሕክምናን በተመለከተ እነዚህም መሰል አወዛጋቢ የሆኑ አቋሞች የሚያራምዱትና በተለያዩ የመገናኛ ዘዴዎች የሚያምኑባቸውን ሐሳቦች በነጻነት የሚያሰራጩት ሮበርት ኬኔዲ ለአሜሪካ ጤና ሚኒስትርነት እንደተሾሙ ዶናልድ ትራምፕ ማሳወቃቸውን ተከትሎ ሰውየው በዝሙት አቅሉን የሳተ ነው፣ ግዙፉን ተቋም ሊመራ አይችልም የሚሉ አስተያየቶች እየተሰጡ ነው። ዶናልድ ትራምፕ እያዋቀሩት ባለው አዲሱ መንግስታቸው በሚኒስትርነት ከመረጧቸው እጩዎች ውስጥ ሦስቱ በወሲብ ትንኮሳና የአስገድዶ መድፈር ወንጀል ፈጽመዋል፣ ለታጩበት ሥልጣን እንዳይበቁ በሴኔቱ ሊታገዱ ይችላሉ እየተባለ ሲሆን ከእነዚያ ውስጥ አንዱ ሮበርት ኤፍ ኬኔዲ ጁኒየር መሆናቸው እየተወራ ነው። ከዓመታት በፊት በ1998 በወቅቱ የ45 ዓመት ጎልማሳ የነበሩት ሮበርት ኬኔዲ ጁኒየር ቤት ውስጥ በልጆች ሞግዚትነት ተቀጥራ ትሠራ የነበረችው የ23 ዓመቷ ኤሊዛ ኩኒ ኬኔዲ በተደጋጋሚ ወሲባዊ ትንኮሳ አድርጎብኛል። አሳቻ ሰዓት ጠብቆ ወደ ቤት ይመጣና ከኋላዬ በኩል ያቅፈኝ ነበር። ላመልጠው ስሞክር እየጎተተ ይተሻሸኝ ነበር። አንዳንዴ እጆቹን ዳሌ ላይ አድርጎና ጡቶቼን እያሻሸ ሊዳራኝ ይሞክር ነበር። ይህን መሰል ሙከራዎቹ እኔና እሱ ወዳለንበት ክፍል በድንገት ሰው በመግባቱ ይስተጓጎል ነበር በማለት ለመጀመሪያ ጊዜ ለቫኒቲ ፌር መጽሔት ተናግራለች። በያዝነው ዓመት አጋማሽ አንድ ምሽት ቤቴ ቁጭ ብዬ በቴሌቪዥን የሱፐር ቦል ውድድርን እየተከታተልኩ ነበር። በውድድሩ መሃል በቴሌቪዥኑ መስኮት የሚተላለፈውን ማስታወቂያ ሳይ በእውኔ ነው በህልሜ የለም ቀልድ መሆን አለበት ብዬ አሰብኩ ስትል የሮበርት ኤፍ ኬኔዲ ጁኒየርን ለፕሬዝዳንትነት እጩ ሆኖ መወዳደር ለመጀመሪያ ጊዜ ማወቋን የተናገረችው ኤሊዛ ኩኒ ከዚህ ቀደም የፈጸመባትን ወሲባዊ ትንኮሳ በተመለከተ ለዩኤስ ቱዴይ ስለ ጉዳዩ መግለጫ ሰጠች። ሮበርት ኬኔዲ ጁኒየር ጉዳዩን አስመልክተው ከብሬኪንግ ፓይኒ ፖድካስት ጋር ባደረጉት ቃለ ምልልስ እኔ ቤተ ክርስቲያን ውስጥ ያደግኩኝ ልጅ አይደለሁም፣ ብዙ ማንነቶች በቁም ሳጥኔ ውስጥ አሉኝ በማለት በጉዳዩ ላይ ሌላ ምንም አይነት አስተያየት ለመስጠት ፈቃደኛ እንዳልሆኑ ተናግረዋል። አሁን የ70 ዓመቱ ሮበርት ኤፍ ኬኔዲ ከ6 ሳምንታት በኋላ በሚመሠረተው የሚኒስትሮች ካቢኔ ዝርዝር ውስጥ በወሲብ ትንኮሳና አስገድዶ መድፈር ከተወነጀሉ እጩዎች መካከል አንዱ ናቸው። ሴኔቱ ሹመቱን ያጸድቅላቸው ይሆን? ወደፊት አብረን የምናየው ይሆናል።